ሰላም ጤና ይስጥልን። እንዴት ሰነበታችሁ? የተከበራችሁ ተመልካቾቻችን፣ ከሀገሬ ቴሌቪዥን ሳምንታዊው የስፖርት ጉዳያችን ጀምሯል። ይገደብ አባይና ቃለስላሴ ካሳይ ቀጣዮቹን ደቂቃዎች አብረናችሁ ልንቆይ ተገኝተናል። ቃል እንዴት ነህ ብያለሁ። ሳምንቱ በእንግሊዝ ፕሪሚየር ሊግ ደመቅ ብሎ ነበር ያለፈው አይደል?
አዎ፣ እንግዲህ ያው ከሳምንት ሳምንት የተለያዩ ውጤቶችን እያስመዘገበ ቀጥሏል። እንግዲህ
አዎ፣ እንግዲህ 16ኛ ሳምንት አንድ አስደናቂ ጉዳይ ሁለት አሰልጣኞች ሊያሰናበተበት ሳምንት ሆኖ አልፏል። ትናንት ምሽት እንግዲህ ሁለት አሰልጣኞች ተሰናብተዋል። ጠዋት አንዱ የወልቭሱ አሰልጣኝ ጋሪ ኦኔል እንግዲህ በኢፕስዊች ታውን 2-1 መሸነፋቸውን ተከትሎ ተሰናባቹ አሰልጣኝ ሆኗል። እንግዲህ በዚህ የውድድር ዓመት ሶስተኛ አራተኛ አሰልጣኝ ማለት ናቸው አይደል? ኤሪክ ቴንሃግ አሉ። ከዛ በተረፈ ደግሞ አዎ፣ የሳውዛምፕተኑ ምን እንደነካው አላውቅም፣ ግን አይደል 5-0 ከረፍት በፊት 4-0 በሆነ ውጤት ነበረ
ማርቲን የሳውዛምፕተን። ከረፍት በፊት ነው ጨዋታ ያለቀው ማለት ትችላለህ። በተለይ ቶተንሃም ሆትስፐር ያው ሁሌ የምናነሳው ነው፣ predict የምታደርገው ቡድን የሆነ ጊዜ በቸልሲ 4-0 ተሸንፎ ነበር ባሳለፍነው ሳምንት።
ቡድን አይደለም።
ከዛ በኋላ እንደገና ደግሞ አምስት ጎሎችን አስቆጥሮ በሴንት ሜሪ ስቴዲየም አሰልጣኙንም ማሰናበት ችሏል። እንደውም አንጅ ፖስቴኮግሉ ነበር ይሰናበታሉ የሚል ጭምጭምታዎች
ቀድሞ ይሰናበታሉ። ከዛ በፊት
ምናልባት የስንብትም week ነበር ማለት እንችላለን።
አዎ፣ እንግዲህ 16ኛ ሳምንት በእንደዚህ አይነት ጉዳዮች አልፈዋል። ዛሬ ምን ምን ተከናወኑ የሚሉ ጉዳዩን እናልፋለን። ወደ ቅዳሜው መለስ ስንል ያው ተጠባቂ የነበረው የአርሰናልና የኤቨርተን ጨዋታ ነበረ። በኤምሬትስ የተደረገው የአርሰናልና የኤቨርተን ጨዋታ እንግዲህ የአርሰናል አሁንም ነጥብ ማንጠባጠቡን ቀጥሏል። የሚጠቀምበትን አጋጣሚ ሳይጠቀምበት የሚወጣበት እድል እየሰፋ መጥቷል። በተከታታይ ሁለት ጨዋታዎች አቻም ወጥቷል። በእንግሊዝ ፕሪሚየር ሊግ እንደዚህ አይነት ውጤቶች ደግሞ ምንም ርህራሄ አይኖርህም። ነጥብ በምጥልበት ጊዜ ከተከታዮችህ ወይም ደግሞ ከመሪዎቹ ያለህን ልዩነት ማስፋትና ከተከታዮቹ ያለህን በደንብ የምታሰፋበት ጊዜ ነው በእንግሊዝ ፕሪሚየር ሊግ። አርሰናል ግን ይህንን አልተጠቀመም። ምናልባት እንግዲህ የኤቨርተኑን ጨዋታ እንለፍና ኤቨርተን እንግዲህ የፈለገውን ነገር አድርጎ ነው የወጣው። ምክንያቱም ሙሉ 90 ደቂቃ ሙሉ ዘግተው ነው የገቡት። ይህም ደግሞ አሰልጣኙ ደስተኛ እንደነበሩ ባደረጉት ነገር በቃ የምንፈልገውን ነገር አድርገናል ነው። ሚኬል አርቴታ ግን ከጨዋታው በኋላ ያሉት በጨዋታው ተበሳጭቻለሁ ነው። ግን የብዙዎቹ ደጋፊዎች ከመበሳጨታቸው በፊት ጎል ማስቆጠር የሚችሉበትን አጋጣሚ መፍጠር ነበረባቸው የሚሉ ጉዳዮችን እናነሳለን። ምናልባት እንግዲህ አርሰናል አሁንም ከሊቨርፑልና ከቼልሲ ነጥብ ልዩነቱ እየራቀ ነው የሚገኘው።
አዎ፣ እንግዲህ በተለይ በሳምንቱ በተመሳሳይ ሰዓት ከነበሩት ጨዋታዎች መካከል የሊጉ መሪ ሊቨርፑል ከፉልሃም ነበር። እንዲህ ደግሞ አርሰናል ኤቨርተንን ያስተናገደበት በኤምሬትስ ስቴዲየም ተጠባቂ ከነበሩት ጨዋታዎች መካከል ይገኙበታል። እንግዲህ አርሰናል ለተከታታይ ሁለተኛ ጊዜ እንዲሁም ደግሞ በውድድር ዓመቱ ደግሞ ለበርካታ ጊዜያት ነጥብ መጣሉን ቀጥሎበታል። ከተለያዩ ክለቦች ጋር እንግዲህ ነጥቡን አጥቷል ማለት እንችላለን። በተለይ ባልተለመደ መልኩ ከቸልሲ ጋር፣ ከበርንማውዝ ጋር፣ ከሊቨርፑል ጋር እንዲሁም ከተለያዩ ክለቦች ጋር፣ ከማንቸስተር ሲቲ ጋር፣ ከአብዛኞቹ ክለቦች ጋር ነጥብ አቻ ይበዛዋል። ስድስት ጊዜ አቻ ወጥቷል በውድድር ዓመቱና በዛ ላይ ደግሞ በተለይ በተከታታይ ከፉልሃምና ከኤቨርተን የጣላቸው ነጥቦች ግን ምናልባት በውድድር ዓመቱ መጨረሻ ላይ ሆነን እጅግ አስቆጪ ብለን ልናነሳቸው የሚችሉ ለክለቡ ወሳኝ የሆኑ ነጥቦች የጣለ ይመስለኛል። ምክንያቱም በተከታታይ ሁለት ጊዜ የሊጉ መሪ ሊቨርፑል ነጥብ የጣለበት ሳምንት እንደነበር ይታወሳል። በእርግጥ በመርሲሳይድ ደርቢ አልተጫወተም ሊቨርፑል። ነገር ግን ትናንትናም በነበረው በቅዳሜ ዕለት በነበረው ጨዋታም በፉልሃም ነጥብ መጣሉ ይታወቃል። ከዛ በፊትም እንግዲህ ነጥብ ጥሎ ነበር ሊቨርፑል እና ምናልባት አርሰናል ይሄንን እድል የሚጠቀምበትን ወይ ደግሞ ያለውን የነጥብ ልዩነትን የሚያጠብበትን gap ሳይጠቀምበት የቀረ ነበር። አራት ነጥብም ጥሏል በሁለት ጨዋታዎችና ይህ ለመድፈኞቹ ወይ ደግሞ ልክ እንዳንድ የዋንጫ ተፎካካሪ ለምትለው ቡድን እጅግ መጥፎ ቁጥር ይመስለኛልና በውድድር ዓመቱም እያስመዘገባቸው ያለው ውጤት በ2 ዓመትና በ3 ዓመት ውስጥ ለዋንጫ እንደቀረበ ቡድን አይደለምና ምናልባት አርሰናል በቀጣይ የሚያደርጋቸው ጨዋታዎች እጅግ ፈተና ይሆኑበታል ተብሎ ቢጠበቅም የጣላቸው ነጥቦች ግን ከነጥብ መጣሉ ስንነሳ እጅግ አስቆጪ ነበር።
አዎ፣ ወደ ጨዋታው እንመለስ። ኤቨርተን ከአርሰናል ያደረጉ ጨዋታ እንግዲህ በኤምሬትስ ስታዲየም የተደረገው ጨዋታ እጅግ ወሳኝ ጨዋታ ነበረ ለአርሰናል። ምናልባት እንግዲህ በኤቨርተን በኩል በአማካዩ በኩል እንደ ግድግዳ ማለት ትችላለህ። የዶኮሬ፣ የጉዬ እንደዚሁም ደግሞ የማንጋላ ሶስቱ ጥምረታቸው በጣም ወሳኝ ነበረ። የማርቲን ኦዲጋርድን እንደዚሁም ደግሞ የሜሪኖን የመሀል ሜዳ talent ኣቸውን እንዳያሳዩ ያደርጉባቸው አጋጣሚ ነበረ። ከስር ከስር እየተከታተሉ ነገሮችን ሲያጨናግፉባቸው ነበረ። ይህም ማሳያ እንግዲህ የምትለው የቡካዮ ሳካንና የማርቲን ኦዲጋርድን ጥምረት ሙሉ በሙሉ በጥሰውታል ማለት ትችላለህ።
በተገኙ አጋጣሚ እንግዲህ ቡካዮ ሳካ ያገኛቸውን እድሎች ለመጠቀም ሞክሮ ነበረ፣ ግን በተከላካዮች እየተመለሰ ነበረ፣ ወይ ኮርና ሲሆን ወይ ደግሞ ወደ ውጭ ሲወጣ የነበረው። ከዛም በተረፈ ማርቲን ኦዴጋርድ ያገኛቸው ሶስት አስቆጪ እድሎች ለአርሰናል ወሳኝ ነጥብ የምትላቸውን ነገር አሳጥቶታል የሚባሉ
ለወትሮ በቀላሉ ሲያስቆጥራቸው የነበሩት አይነት ጎሎች ናቸው።
አዎ፣ ተቸግሮበት ያመሸው ወደ ጎልነት የሚቀይራቸውን ኳሶች ተቸግሮበት ያመሸ ነበረ። በሌላ በኩል ልታነሳ የምችለው ተጫዋቾቹን ለምሳሌ እንደነ ቶማስ ፓርቴን የመሳሰሉ ተጫዋቾች አዘግይቶ ማስገባቱ ትንሽ ጫና የበዛበት እንዲሆን አድርጓል። ምክንያቱም ብዙውን ጊዜ ስትመለከተው በ90 ደቂቃ ውስጥ ኤቨርተን ጫና የነበረው ወይም ደግሞ ጉልበት የተቀላቀለበት ጨዋታ ነበር ሲያደርጉ የነበሩት። ለእንደነዚህ አይነት ተጫዋቾች ደግሞ፣ ለእንደነዚህ አይነት ክለቦች ደግሞ ምንም ጥያቄ የለውም ቶማስ ፓርቲ የሚያስፈልግ ተጫዋች ነው። ምናልባት እንግዲህ የሚካኤል አርቴታው ቡድን መጀመሪያ ላይ በማጥቃት የተመሰረተ ቡድን ይዞ ለመግባት ነው ዴክላን ራይስን ከሜሪኖ ጋር አጣምሮ ያስገባው። ከዛ በተረፈ ያው አሁንም እየተጫወተ የሚገኘው ቶማስ ፓርቲ በሀሰተኛ የቀኝ ተከላካይ ቦታ ነው እየተጫወተ የሚገኘው የቤን ዋይትን መጎዳት ተከትሎ ያን ጊዜም ገብቶ ሲጫወት የነበረው ጥሩ እንቅስቃሴ አድርጓል። ዋናው ጉዳይ ግን የሉዊስ ስኬሊ አዲሱ የ18 ዓመቱ ወጣት ልጅ በዛን ጨዋታ መሰለፍ ነበረበት ወይ የሚል ብዙዎችን እያጠያየቀ ይገኛል። አንዱ ምክንያት ምንድን ነው? ልጁ ከመሀል ሜዳ የወጣበት አጋጣሚ በሁለት በሶስት አጋጣሚዎች ነው እንጂ ከዛ በፊት እንደውም በጣም ቀርፋፋ የሆነ እንቅስቃሴ ሲያደርግ ነበረ። ሲተችም የነበረበት እሱ ነው። ለአርሰናል እንደነዚህ አይነት ነገሮች የውጤት ማጣት ውስጥ ወይም ደግሞ ነጥብ ይዞ እንዳይወጣ ያደረጋቸው ዋና ዋና ምክንያቶቹ ብያቸው ነው የማስበው።
እንግዲህ በተለይ ከመጀመሪያው ካሰላለፉ ካነሳን እውነት ለመናገር እኔ ተጫዋቾቹ ላይ ብዙም ጣቴን መቀሰር አልፈልግም በነበረው ጨዋታ ላይ። እንደውም አንድ ወዳጄ ምን አለን መሰለኝ፣ እንደ ባለፈው እንዳትጨቃጨቁ ቢያንስ ሰኞ ስለሆነ በሰላም ጀምሮ ብሎ መልእክት ልኳልና በዚህ አጋጣሚ ያው ፕሮግራሙም እያየው ስለሚሆን ሰኞም ስለሆነ ረጋ ብለን እንሰራዋለን ብዬ እያልኩት ነበር እያሳኩት። እና ምን ልልህ ፈልጌ ነው፣ ከመጀመሪያው የሚኬል አርቴታ በተለይ አሰላለፍ ከአንተ ጋር ሀሳቡንም share የማደርገው እውነት ለመናገር ኤቨርተን በጣም እጅግ ጥብቅ በሆነ መከላከል በጣም ጠባብ በሆነ space ኦች ቦታ የማይሰጡ አይነት ቡድን እንደሆነ ይታወቃል። በዛ ላይ ደግሞ ጠንካራ የተከላካይ መስመር እንደነ ብሬንዝዋይት እና ታርኮውስኪ የመሳሰሉ ጠንካራ ተከላካዮች፣ ባለልምዱ አሽሊ ያንግ እና እነ ሚኬሌንኮ የሚባሉት ዩክሬናዊ ተከላካይ የሞሉበት፣ በእርግጥ ኤቨርተን በዚህ የውድድር ዓመት ብዙ ጎሎችም የተቆጠረበት ክለብ እንደሆነ ይታወቃል። ላለመውረድም የሚጫወት ክለብ እንደሆነ ይታወቃል። ነገር ግን አንድ ጎል ሲቆጠርበት ብዙ ጎሎችን የሚያስተናግድ፣ ነገር ግን ጎሎች ካልተቆጠሩበት ደግሞ ጎል ልታስቆጥርበት እጅግ አስቸጋሪ የሆነ ቡድን ነውና ምናልባት ሚኬል አርቴታ ከመጀመሪያው ጀምሮ አሰላለፋቸውን ለምን እንደዚህ አይነት አሰላለፍ እንደመረጡ እኔ ግራ ገብቶኝ ነበር። በተለይ የመጀመሪያው line up ሳየው በተለመደው 4-3-3 የጨዋታ ዘይቤ ነበር ወደ ሜዳ የገቡት። ነገር ግን ቶማስ ፓርቲ በውድድር ዓመቱ እጅግ ድንቅ ብቃቱን እያሳየ የሚገኝ ተጫዋች ነው። በዛ ላይ ደግሞ ጉልበት ላመዘነ ጨዋታም የሚሆን አይነት ተጫዋች ነው። በጠባብ space ኦች ቦታ የሚፈጥርበት መንገድ እንዲሁም የነ ቡካዮ ሳካንና ለማርቲን ኦዴጋርድ የሚፈጥራቸው የጨዋታ ክፍት የሆነ የጨዋታ ቦታ እንዲይዙ የማድረግ አቅሙ ሰፊ ነውና ምናልባት ቶማስ ፓርቲን በዛን ጨዋታ በሚኬል ሜሪኖን ማስቀመጥ ለእኔ አንደኛው ስህተት ነበር ብዬ አስባለሁ። ምክንያቱም እንዳልከው ሉዊስ ኬሊ ይሰለፋል ተብሎ አልተጠበቀም። በእርግጥ በግራ በኩል ላይ፣ ምክንያቱም በግራ በኩል ዩሬን ቲምበርን አድርገው በቀኝ በኩል ቶማስ ፓርቲን ያደርጉታል ተብሎ ነበር። ሉዊስ ኬሊን ከተጠቀሙ አይቀር ግን ምናልባት ቲምበርን መጠቀማቸው እንዳለ ሆኖ ሚኬል ሜሪኖን በጨዋታ አይተው አንብበው ለማስገባት በጣም አመቺ ይሆን ነበር ብዬ አስባለሁ። ቶማስ ፓርቲ በዛ ጨዋታ ለመኖሩ ግን ባለፉት ጨዋታዎች ላይ በጥሩ መልኩ ሲናበቡ የነበሩት ዴክላን ራይስ፣ ማርቲን ኦዴጋርድ እና ቶማስ ፓርቲን ግን የእነሱን line የሰበረ ነበር ብዬ አስባለሁ። ያንንም ክፍተት ቅድም እንዳልከው የኤቨርተን አማካዮች እጅግ ተጠቅመውበታል ብዬ አስባለሁ።
አዎ፣ እንግዲህ በጨዋታው ላይ ስትመለከተው አንዱ ደግሞ የገብርኤል ማርቲኔሊ የአሽሊ ያንግ ምንም እንቅስቃሴ እንዲያደርግ ነበር ሲያደርገው የነበረው። በሆኑ በሁለት ሶስት አጋጣሚዎች ላይ የተሻለ እንቅስቃሴ ሲያደርግ ነበር እንጂ ከዛ በኋላ ተቀይሮ የገባው ራሱ የትሮሳርድም እንቅስቃሴ ይሄ ነው የሚያስብል አልነበረም። በነገራችን ላይ ያው ዴክላን ራይስ በመጨረሻዎቹ ደቂቃዎች ላይ ተቀይሯል። 60 ምናምን ደቂቃ ውስጥ ተቀይሮ አንዱ የወጣበት ጥሩ ስሜት ስላልተሰማው ነው ያለው አሰልጣኝ ሚኬል አርቴታ። ከዛ በፊት ግን ቅድም እንደተባለው ሚኬል ሜሪኖ የመጀመሪያ አሰላለፍ ውስጥ መግባት ነበረበት ወይ የሚል ጥያቄ ነበረ። የፈጠራ ጨዋታውን ያው በሁለቱ ጎን ነው የምታየው። ኤቨርተን ጋር ስትጫወት የጉልበት የተቀላቀለበት ጨዋታ እንደምትጫወት እሙን ነው።
ከዛ በተረፈ ደግሞ የሚዘጋብህን ቡድን ደግሞ በተከላካይ አማካይ ደግሞ ልታስገባ አትችልም። የአጥቂ አማካይ ልታስገባ ትችላለህ። ሜሪኖም አንዱ ያሰለፈበት ጉዳይ ኤቨርተን ሊዘጋ ይችላል በሚል እሳቤ ይመስለኛል። ዴክላን ራይስን ከሜሪኖ እንደዚሁም ደግሞ ከማርቲን ኦዴጋርድ ጋር አጣምረው ያስገቡት አሰልጣኝ ሚኬል አርቴታ ያን ይመስለኛል። በተቃራኒው ግን ምንድነው ኤቨርተን ሙሉ በሙሉ ዘግቶ ነበር ሲጫወት የነበረው። እንደውም በሆነ አጋጣሚ ኤቨርተን ጎል አስቆጥሮ ቢሆን 3 ነጥብ ሊያጣ የሚችልበትን እድል ይዞ ሊወጣ ይችል ነበር።
በተለይ ዶኮሬ የሞከረው ኳስ
እሱ ከረፍት በፊት የሞከረው እጅግ ወሳኝ ነበረ። በራሱ ስህተት ነበረ ያቺ ዶኬሬ ያስቆጥራት በቃ ተቆጥራለች ብለህ የምታስባት። ለማንኛውም አርሰናል እንግዲህ በቀጣይ ከክሪስታል ፓላስ ጋር ሁለት ያህል ጨዋታዎች ያደርጋል። አንደኛው በሊግ ካፑ የሚያደርገው ጨዋታ ይኖራል ካራባኦ ላይ፣ ሁለተኛው ደግሞ በፕሪሚየር ሊጉ አዎ፣ እሱ ላይ ከባድ ይመስለኛል ከዚህ በኋላ ያለው። So አርሰናል እንግዲህ ከዚህ በኋላ የዋንጫ ፉክክሩ እንዴት ነው የሚያደርገው? ምክንያቱም ያገኘውን እድል እየተጠቀመበት አይደለም። እንደነ ሊቨርፑል አይነት ክለቦች ይችን እድል እየተጠቀሙባት በሚገኙበት ሰዓት 3 ነጥብ እንዴት እንደሚያንገበግባቸው እያወቁበት አርሰናል ግን ምንም እንደሚሆን ምንም ማለት እንደሆነ እያየንበት ይመስለኛል ከሳምንት ሳምንት እና እጅግ አስቸጋሪ ይመስለኛል ለመድፈኞቹ።
እንዳልከው እንግዲህ በተለይ አርሰናል እንደውም ቅድም ነካ አድርገን ያለፍከው በተለይ የነ ጋብርኤል ማርቲኔሊ የአቋም መዋዠቅ ከባድ እየሆነ ይገኛል ለቡድኑ። በተለይ እንደውም ካሰላለፉም ከጀመርን አንጻር በኋላ ላይ ደግሞ ይሄ in-game change የምትለው ወይ ደግሞ ጨዋታን አንብቦ የመቀየር ላይ ትንሽ ሚኬል አርቴታ ላይ ያየነው ብዬ የማስበው ስህተት በጨዋታው ላይ ምንም አይነት ልዩነት ፈጣሪ ያልነበረው ጋብርኤል ማርቲኔሊን እስከ 74ኛው ደቂቃ ላይ ታግሰውት ነበርና እኔ በጣም አስገርሞኝ ነበር። ምክንያቱም ቢያንስ ኤቨርተን ላይ ከዚህ በፊትም ሊያንድሮ ትሮሳርድ ባሳለፍነው የውድድር ዓመት እንደምታስታውሰው ተቀይሮ ገብቶ ጎል ማስቆጠሩ ይታወሳል። ያው በጉዲሰን ፓርክና ምናልባት አንዳንድ ጊዜ ተጫዋቾች ጥሩ የሚሆኑባቸው ቡድኖች እንዳሉ ከታሪካዊ ወይ ደግሞ ከቁጥራዊ መረጃዎቻቸው ስትነሳ መረዳት ትችላለህ እና ምናልባት ለዛን ያህል ደቂቃዎች ላይ ማቆየት ተገቢ ነበር ሜዳ ውስጥ ብዬ አላምንም። ምክንያቱም ይህን ያክል የጎላ አስተዋጽኦ አልነበረውም በሜዳ ውስጥ። እንዲሁም የካይ ሃቨርትስ ሚና በጣም አነጋጋሪ እየሆነ ይገኛል። ምክንያቱም ካይ ሃቨርትስ እውነት ለመናገር እንቅስቃሴዎቹ ልክ እንደ በፊት አይደለም ወይ ደግሞ ተዳክመዋል የምንለው ነገር አጋጣሚ አለና እውነት በኤምሬትስ አርሰናል ልክ እንደዚህ አይነት ብቃት ያሳያል ወይ የሚለው ነገር አነጋጋሪ ነበር። ምክንያቱም አርሰናል ከ13 በላይ የጎል እድሎችን ሞክሯል በጨዋታው ላይ። ነገር ግን ይህን ያክል የምትለው ከዚህ በፊት እንደምናውቀው አርሰናል በጣም motivated ሆኖ በተለይ ኤምሬትስ ላይ ሲጫወት የነበረው አይነት እንቅስቃሴ ግን አልነበረም። እንደውም ማርቲን ኦዴጋርድ እጅግ የሚያስቆጩ ለቡድኑ ወሳኝ ኳሶችን እንደሳተ ይታወቃል። ነገር ግን የካይ ሃቨርትስ ሚና እጅግ የወረደ ነበርና ምናልባት አሰልጣኙ ጥሩ በማይሆኑበት ተጫዋቾቻቸውም ቀድሞ የሚያስገቡበት መንገድ ቢኖር ኖሮ ምናልባት ጨዋታው ከዚህ የተለየ ይሆን ነበር ብዬ አስባለሁ። ቀጣይ ቅዳሜ ግን ከባድ ጨዋታ ይጠብቀዋል። ሰልኸርስት ፓርክ ላይ ብራይተንን 3-1 ያሸነፈው፣ በአሜክስ ስታዲየም ተጉዞ ያሸነፈው ክሪስታል ፓላስ አርሰናልን ይገጥማልና ባሳለፍነው ሳምንት በ15ኛው ሳምንት ማንቸስተር ሲቲን እንዳስጣለው እናስታውሳለን። በትናንትናው ዕለት ደግሞ ወደ አሜክስ ስታዲየም አቅንቶ ብራይተንን 3-1 አሸንፏልና ምናልባት ለአርሰናልም ከባድ ፈተና ይሆናል ብዬ አስባለሁ የሰልኸርስት ፓርክ ጨዋታው።
አዎ፣ የሜዳውን ክፍል የበላይ ቢሆንም ውጤታማ መሆን አልቻለም መድፈኞቹ። ከዛ በተረፈ ቅድም ያው ትሮሳርድም በገባበት በተጫወተበት 20 ደቂቃ ውስጥ ምንም ልዩነት ሊፈጥር አልቻለም። እንደውም የተለያዩ አጋጣሚዎችን ሲያባክን ነበረ። እሱም እንደ ማርቲኔሊ። ሁለተኛ ግን የገብርኤል ጀሱስ ገብቶ ቡድኑን የማንቀሳቀስ ወደኋላ እየተመለሰ ኳስን የመቀበል እድሉ በኤቨርተን እንደውም ውጤታማ ነበረ፣ success ነበረ። ሞናኮ ላይ የነበረው ገብርኤል ጀሱስ በኤቨርተኑም ጨዋታ በትንሹም በኩል ብናየው የተሻለ ነበር። አሁን ጥያቄው ካይ ሃቨርትዝ የሚነካ ተጫዋች አለመሆኑ ነው እንጂ
ለአሰልጣኙ በተለይ
በገብርኤል ጀሱስ የምታስቀምጠው ተጫዋች ሊሆን ይችላል በጊዜ ሂደት በዚሁ የሚቀጥል ከሆነ፣ አርሰናል 3 ነጥብ ማግኘት የሚገባ ከሆነ፣ አይ ደግሞ አይነካም የተገኘው ተጫዋች በዚሁ አጋጣሚ የሚቀጥል ነው ከተባለ፣ አሁን ትልቅ ትችት ያስነሳበት የሜሪኖ ቀድሞ መሰለፍ እንደሆነ ሁሉ የካይ ሃቨርትስ ያለመነካትም በአሰልጣኝ አርቴታ ላይ ትልቅ ጫና ሊፈጥርባቸው የሚችል ጉዳይ ይመስለኛል። እንደነዚህ አይነት ጉዳዮች በታላላቅ ቡድኖች የሚታዩ ነው። ለምሳሌ ሩበን አሞሪም ሁሉንም ተጫዋቾች እየሞከሩ ይገኛሉ። አርቴታም ደግሞ የተሻሉ ተጫዋቾች ሊኖራቸው ይችላል። ስለዚህ እንደዚህ አይነት አጋጣሚዎችን አሁን ያማለ ያማለ 90 ደቂቃ ጨዋታው ከተጠናቀቀ በኋላ 3 ነጥብ የማግኘት ጉዳይ ነው የመጨረሻውን የምታደርገው። ስለዚህ የተጫዋቾች ወይም ደግሞ ክለብ ያው ክለብ ነው፣ ከተጫዋች በላይ አይደለም።
ተጫዋች ከክለብ በላይ አይደለም። ይህንን ያው መርሁም ስለሆነ ይህን ሊያዩት ይገባል የሚል
ከሰማኝ እያልክ ነው የሚመስለው። ይጌ አዎ፣ ምናልባት አሁን በጥሩ የዝውውር መስኮት መድፈኞቹም ወይም ክለቡ የሚጠብቀው ትልቅ ዝውውር ይኖራል ብዬ አስባለሁ። ምክንያቱም አርሰናል በእንደዚህ አይነት አካሄድ የዋንጫ ተፎካካሪ ይሆናል ብሎ ማሰብ እጅግ ከባድ ይሆናል። ምክንያቱም አምናም ታቻምናም ያየናቸው ክፍተቶች ዘንድሮም በተለይ በማጥቃቱ በኩል ወይ ደግሞ ሁነተኛ የ20ና የ30 ጎል አጥቂ እንደሚያስፈልገው የተመለከትንበት ነው። ነገር ግን አሁንም አሰልጣኙ ቅድም እንዳልከው አይኔ ያደረጉት ይመስላል ካይ ሃቨርትስ እና ይሄ ደግሞ ቡድኑን ዋጋ እያስከፈለ ነው ብዬ አስባለሁ። በዛ ላይ አሰልጣኙ ከ open play በሚጨነቁበት ወቅት ወይ ደግሞ ክፍት ጨዋታ ላይ የግብ ዕድሎችን መፍጠር ባቃታቸው ወቅት የሚጠቀሙበት ወይ ደግሞ ይሄ set piece አጋጣሚዎች የሚጠቀሙበት ነገር አሁን እየተቀዛቀዘ መጥቷል ማለት እንችላለን። ምክንያቱም አርሰናል በነገራችን ላይ ባለፉት ሶስት የፕሪሚየር ሊጉ ጨዋታዎች ስምንት ጎሎችን አስቆጥሯል። ነገር ግን ከክፍት ጨዋታ ያስቆጠራቸው ሁለት ጎሎች ናቸው በዌስትሃም ዩናይትድ በነበረው ጨዋታ ላይና በማንቸስተር ዩናይትድ በነበረው ጨዋታም እንዲሁም ደግሞ በፉልሃም ላይ በነበረው ጨዋታም ከቆሙ ኳሶች ነው ያስቆጠሩትና ያንንም ነገር ለመተግበር በኤቨርተን ላይ ሞክረዋል። የኤቨርተን የተከላካይ መስመር እንዲሁም ጆርዳን ፒክፎርድ የቆሙ ኳሶች ላይ ምን አይነት quality እንዳለው ይታወቃልና አርሰናል አሁንም የጨዋታ ስልቱ መንገዱ ምናልባትም ቅድም ነካ አድርገህ ገልጸኸዋል። የሩበን አሞሪም የጨዋታ አይነት ፍልስፍና በየጨዋታው ላይ የነ አርኔ ስሎት በጨዋታ መሀል ላይ የነ ኤንዞ ማሬስካ እየቀየሩ ያሉት ነገር ሚኬል አርቴታም ሳያስፈልጋቸው አይቀርም ብዬ አስባለሁ።
አዎ፣ እንግዲህ ሚኬል አርቴታ ያው አርሰናል ምንድነው ወይ ጨዋታው በውድድር ዓመቱ መጨረሻ ላይ ካልሆነ ደግሞ ይህ የጥር ተጫዋቾች የዝውውር መስኮት በደረሰ ቁጥር አርሰናል ትክክለኛ 9 ቁጥር አጥቂ ያስፈልገዋል እየተባለ የሚወራበት ነው። በዛ ወቅት ደግሞ አርሰናል ውጤታማ ይሆናል፣ ከዛ ይረሳል። አርሰናል ባለበት ይቀጥላል። ብዙ ጊዜ የምናየው ጉዳይ ነው። አዘለም አቀፈም እንግዲህ አርሰናል በዚህ የውድድር ዓመት ላይ እጅግ አስቸጋሪ ነው የሚሆንበት ነጥቦችን እንደዚህ የሚጥል ከሆነ። ሌላኛው በዛኑ ሰዓት ምሽት ላይ ተጠባቂ የነበረው ጨዋታ የሊቨርፑልና የፉልሃም ጨዋታ ነበር። አንፊልድ ላይ እሳት ጎርሰው የተነሱት የአርኔ ስሎት ልጆች ትክክለኛ ዋንጫ ተፎካካሪ ነው። ምናልባት የሚኬል አርቴታ ልጆች ያንን ጨዋታ መመልከት
ሳይኖርባቸው አይቀርም። እሱ ነው
ምንድነው የበርንማውዝን ጨዋታ ነው ያስታውሰኝ። አርሰናል ከበርንማውዝ ባደረጉ ጨዋታ 2-0 በበርንማውዝ 2-0 በተሸነፈበት ጨዋታ ላይ ሳሊባ በቀይ ካርድ ተሰናብቶ ቀይ ካርድ ስለተሰናበተ አንድ ተጫዋች እንደዛ መንኮታኮታቸው የሊቨርፑልን የአንዲ ሮበርትሰን በዊልሰን ላይ አይደለ
ሃሪ ዊልሰን በቀድሞ የሊቨርፑል ተጫዋች፣
አዎ፣ እሱ ላይ በሰራው ስህተት ምክንያት ቀይ ካርድ እንደውም አንድ ጎል ከተቆጠረባቸው ፔሬራ ካስቆጠረ በኋላ ወዲያውኑ በዛ ቅጽበት ነው በቀይ ካርድ የተሰናበተው። ያ ያስታወሰኝ ምንድን ነው፣ ምናልባት ተመርተህም ቀይ ካርድ አይተህም ማሸነፍ እንደምትችል ለዛውም ደግሞ ምን ያህል የዋንጫ ተፎካካሪ መሆናቸውን ትናንት አይቻለሁ። በአጠቃላይ እንግዲህ አይበገሬው ሊቨርፑል አሁንም በዋንጫ ፉክክር ውስጥ ነው ያለው። ትልቅ ቡድን መሆኑን አሳይቷል። በፕሪሚየር ሊግ ብቻ ሳይሆን በአውሮፓ ውስጥ ትልቅ ቡድን መሆኑን አሳይቷል። ምናልባት እንደነዚህ አይነት ቀይ ካርድ የሚመለከቱ ተጫዋቾች ወይ ደግሞ በ10 ተጫዋች ሁላ የሚጫወቱ አይመስሉም ነበረ የሊቨርፑል ተጫዋቾች። ይህ ማሳያ ደግሞ ለእንደነዚህ አይነት ምክንያት ለሚሰጡ ክለቦች የምሬ ነው የምልህ ማሳያ ነው ያየሁት።
እንግዲህ ጥሩ ገልጸዋል። እውነት ለመናገር እንግዲህ የሊቨርፑልና የፉልሃም ጨዋታ እውነት ለመናገር ለተመልካች እጅግ አዝናኝ ጨዋታ ነበር። እንደውም አንድ የሊቨርፑል ደጋፊ ልጅ ምን ሲል አየሁት፣ እንኳንም ቀይ ካርድ ወጣ፣ ልክ እንደዚህ አይነት ስሜት ያለው ከረጅም ጊዜ በኋላ እንደዚህ አይነት passion ያለው ቡድን አየን። በእርግጥ አንፊልድ ላይ ሲጫወት ሊቨርፑል ከየርገን ክሎፕም ጀምሮ ምን ያህል አንፊልድ ለተጋጣሚ አስቸጋሪ እንደነበር የቀድሞ አሰልጣኞች እነ ሰር አሌክስ ፈርጉሰን እና አርሰን ቬንገር የሚመሰክሩት ቦታ እንደሆነ ይታወቃል። አይደለም ቀይ ካርድ ተጫዋች ወጥቶበት 4-0 ተሸንፎ 3-0 ተሸንፎ መጥቶ በባርሴሎና 4-0 የሚያሸንፉበት ቦታ ወይም ቤታቸው ነው ማለት እንችላለን አንፊልድና የፉልሃሙ ጨዋታ በጣም አስገራሚ ጨዋታ ነበር። እውነት ለመናገር ኤንዲ ሮበርትሰን ጥሩ ጊዜ አላሳለፈም ወይ ደግሞ ጥሩ ቀን አላሳለፈም ማለት እንችላለን። ለግቧ መቆጠር አንድሪያስ ፔሬራ ከቀይ ካርዱ በፊት ላስቆጠራት ጎልም የእሱ ቦታ በትክክለኛ mark አለማድረግም የመጣ ይመስለኛል። ሁለተኛ ነገር ደግሞ ሃሪ ዊልሰን ላይ የሰራው ይሄ የመጨረሻ ተጫዋች foul ስትሰራ ያው አዲሱ የፕሪሚየር ሊግ ሕግ direct red card እንደሆነ ይታወቃል። ዊሊያም ሳሊባ በበርንማውዝ ላይ እንዳገኘው red card አይነት ማለት ነውና ምናልባት እንደውም ይሄ ወደ ጎሉ ትንሽ ቀረብ ብሎ ነበር ሃሪ ዊልሰን። በጨዋታው ላይ ግን ከተጫዋቾቹም በላይ እጅግ በጣም ማድነቅ ያለብን ብዬ ማስበው አሰልጣኝ አርኔ ስሎትን ነው። ሶስት አራት ጊዜ የጨዋታ ታክቲክ ለመጠቀም ሞክረዋል። እንግዲህ አሰልጣኝ አርኔ ስሎት በተለምዶ 4-2-3-1 የሚጫወቱ አሰልጣኝ እንደሆኑ ይታወቃሉ። በፌይኖርድም ጊዜ እንዲሁም በሊቨርፑል ከመጡ በኋላ ነገር ግን በዛን ጨዋታም 4-3-3 ለመጫወት ሞክረው ነበረ። በኋላ ላይ የኤንዲ ሮበርትሰን መውጣት ተከትሎ ግን ተጫዋቾችን ሳይቀይሩ፣ ለምሳሌ ሚኬል አርቴታ በዴክላን ራይስ በወጣበት ጊዜ በብራይተን ጨዋታም፣ በሊያንድሮ ትሮሳርድ በቀይ ካርድ በወጣበትም፣ እንዲሁም ደግሞ በበርንማውዝ ጨዋታ ሳሊባ በወጣበትም ተጫዋቾች በዛው ባሉበት ተጫዋቾች አንዳንድ ጊዜ መጫወት የሚገባው አይነት ጨዋታዎች የነበሩት ቢሆንም ነገር ግን ተጫዋቾቹን ቀይረው ያን ያህል ልዩነት ፈጣሪ ያልነበሩበት ነበር። በዛን ጨዋታ ላይ ልክ በሶስት ተከላካይ ለመጫወት ነው የሞከሩት አሰልጣኝ አርኔ ስሎት እና ወዲያው defensive midfielder ወይ ደግሞ የስድስት ቁጥር ሚና ተሰጥቶት የሚጫወተው ሪያን ግራቨንበርግ ወደ ኋላ በመመለስ ቨርጂል ቫንዳይክ እና ጆዋ ጎሜዝ ላይ አስገብተውታል። በኋላ ላይ የኤንዲ ሮበርትሰን ቦታ ለመሸፈን ኮዲ ጋክፖን እየተመላለሰ እንዲጫወት አድርገውታልና ይህ አላዋጣ ሲላቸው በኋላ ላይ ወደ ሌላ አሰላለፍ ተጫውተዋል፣ ለመቀየር ሞክረዋል። ግን ጨዋታው እጅግ አዝናኝ ነበር ብዬ አስባለሁ። ሊቨርፑልም እውነተኛ የዋንጫ ተፎካካሪ ያሳየበት ቡድን።
ይሄ ነው እውነት ለመናገር ሊቨርፑል ብዙውን ጊዜ ያው በየርገን ክሎፕም ጊዜም የነበረው ሊቨርፑል በሚመራበት ጊዜ 99 ደቂቃ ተጨምሮ ነው እንግዲህ 99 ደቂቃ ተጨምሮ ስትመለከተው ጋክፖንቶ እና ቨርጂል ቫንዳይክ እያጠቃ ነበር። የሚገርም ነበር ባሉት ደቂቃዎች ሙሉ ዲያጎ ጆታ የሚገርም ነገር አርብ ዕለት አውርተነው ነበረ። በጣም ከጉዳት በኋላ ተመልሶ ሊቨርፑል ሊያገለግል ይችላል። ተቀይሮ ገብቶ
በጣም ስታደንቀው ነበር። በነገራችን ላይ
ጎል ማስቆጠሩ ራሱ በጣም ወሳኝነት አለው። ከዛ በተረፈ ጋክፖ ላስቆጠራት ጎል ደግሞ ሞሐመድ ሳላህ የሚገርምህ በእንግሊዝ ፕሪሚየር ሊግ ታሪክ 100ኛ assist ኡን ማድረግ የቻለበት
ለሊቨርፑል 100ኛ assist ኡን አስመዝግቧል።
የተቆጠረባት ጎል ነበረች። እሱ አሁን ልዩነቱ ምንድን ነው መሰለህ? አርሰናል በኤቨርተን ባደረገው ጨዋታ በ0-0 በተጠናቀቀበት ጨዋታ በተጫዋቾቹ ላይ የምታየው
የተነሳሽነት ስሜት
እሱና ሊቨርፑል ደግሞ ከፉልሃም ጋር በቀይ ካርድ ወጥቶባቸው አቻ ወጥተው የምታሳየው ይለያያል።
እንዴ በጣም።
አቻ ወጥተው የተሸነፉ ያህል ነው ስሜት የነበረባቸው። የሚገርም ነው። የዛን ያህል ነው ስሜቱ። አርሰናል ኤቨርተን ጋር በሚያደርጉት ጨዋታ ቀይ ካርድ አንድ ተጫዋች ወጥቶበት ቢሆን በዛን ጊዜ ምን አይነት ነበር የሚፈጠረው የነበረው? እሱ ነበር ስስለው የነበረው። በተቃራኒ ደግሞ የአርኔ ስሎት ልጆች ጀግናዎች ናቸው። ለዋንጫ ፉክክር ምን ያህል መድረስ እንደሚችሉ፣ ከዛም በተረፈ ደግሞ አብዛኞቹ ተጫዋቾች በአጠቃላይ አንፊልድ የነበረው movement በጣም የሚገርም ነበረ ድባቡ።
እንደውም የባርሴሎና ጨዋታ አላስታወሰም ሚኬ? በተለይ
4-0፣ አዎ።
ማለት በቃ የአንፊልድ እኔ ከረጅም ጊዜ በኋላ ልክ እንደዛ አይነት፣ ይታወቃል አንፊልድ ምን አይነት ስቴዲየም እንደሆነ፣ በፕሪሚየር ሊጉ እጅግ አስቸጋሪው ስቴዲየም እንደሆነ ይታወቃል። ነገር ግን በጨዋታው በነበረው ግን የቀድሞ እነ ሊዮኔል ሜሲን ያሸነፈው ባርሴሎናን ያሸነፈው ሊቨርፑል የነ ጆርዳን ሄንደርሰን የነበሩበት team ን ያስታወሰኝ ቅጽበት ነበር። በተለይ የደጋፊው movement ማለት ነው። በቃ የደጋፊው እንቅስቃሴ፣ የደጋፊው ጩኸት እጅግ አስገራሚ ነበር። Even የፉልሃም ተጫዋቾች እንዳይረጋጉ አድርጓቸው ነበር ብዬ አስባለሁ። በጨዋታው ግን ምናልባት ማድነቅም ካለብን በተለይ የአሰልጣኝ አርኔ ስሎት ቅድም እንደነገርኩ በጨዋታ መሀል ላይ ይሄ in-game change የምንለው በተደጋጋሚ ሲቀይሩ ነበርና ምናልባትም ያ ውጤታማ አድርጓቸዋል ብዬ አስባለሁ። በኋላ ላይ ግን በእርግጥ በፉልሃም በኩል አንቶኒ ሮቢንሰንን አለማድነቅ አይቻልም። ምክንያቱም ይህ ልጅ በታላላቆቹ የፕሪሚየር ሊጉ ክለቦች ይፈለጋል። አሜሪካዊ ተከላካይ ለጨዋታዎቹም በጨዋታውም ሁለት assist አድርጓል ፉልሃም ላስቆጠሯቸውና ድንቅ እንቅስቃሴ ሲያደርግ ነበር። ነገር ግን ምናልባት የሊቨርፑል እሱን የማስቆም አቅም አልነበራቸውም ብዬ አስባለሁ። ምክንያቱም አሌክስ ኢዎቢ በተለይ በተደጋጋሚ ተጫዋቹን ሲያየው ነበርና ከተከላካይ መስመር ተነስቶ ለማጥቃት የሚሄድበት መንገድ ለሊቨርፑል ተከላካዮች ፈተና ነበር። ሊቨርፑል ግን እውነት ለመናገር የአሸናፊነት ስነ ልቦና፣ ጠንካራ የተጫዋቾች መንፈስ እንደነበረ፣ አሁንም ሊቨርፑል በታላቅ የጥንካሬ ደረጃ ላይ እንዳለ ግን ያሳየበት አጋጣሚ ነበር ብዬ አስባለሁ። ሊቨርፑል አሁንም በቀጣይ ከባድ ጨዋታዎች እንደሚጠብቁት ይታወቃል። በ17ኛ ሳምንት ወደ ቶተንሃም ሆትስፐር ሜዳ አቅንቶ እንግዲህ ቶተንሃም ሆትስፐር የማይታወቀው ወይ ደግሞ በሁሌ በተገላቢጦሽ የምታገኘው ቶተንሃም ሆትስፐርን ይገጥማሉ። ነገር ግን የሊቨርፑል የፉልሃሙ ጨዋታ ላይ ያሳዩት ብቃት ግን እውነት ለመናገር በውድድር ዓመቱ ካሳዩት ትልቅ የአሸናፊነት ስነ ልቦና የመነጨ ይመስለኛል።
አዎ፣ ሊቨርፑል በቀጣይ የሚያደርጋቸው ጨዋታዎች በአንጻራዊነት ስትመለከተው ማንቸስተር ዩናይትድ ሊሆን ይችላል የሚከብደው። ምክንያቱም አሁን በሊግ ካፑ የፊታችን ሮብ ከሳውዛምፕተን ጋር ከቅዱሳኖቹ ጋር የሚያደርገው ጨዋታ አለ። ቶትንሃም በቶትንሃም ሜዳ ነው የሚጫወተው። ቶትንሃም ደግሞ ትናንትና 5-0 ስላሸነፈ ምን እንደሚፈጠር የምታውቀው አይደለም። በጣም በዘንድሮ የውድድር ዓመት ምንም የተገላቢጦሽ የውድድር ዘመን ከሚያደርጉ ቡድኖች መካከል አንደኛው ቶትንሃም ነው። በቀጣይ ግን ሌስተር፣ ዌስትሃም፣ ማንቸስተር ዩናይትድ ጋር የሚያደርገው ጨዋታ ትንሽ ሊከብደው ይችላል። በተለይ በተለይ የላንክሻየር ደርቢ በማንቸስተር ዩናይትድ ሜዳ ላይ ኦልትራፎርድ ላይ የሚደረገው አንፊልድ ላይ ነው የሚደረገው። አሁን አንፊልድ ላይ መደረጉ ሌላው ጥቅም ነው ለማንቸስተር ዩናይትድ። ለማንኛውም እንግዲህ ሊቨርፑል የዘንድሮን የውድድር ዓመት እጅግ በጥሩ ሁኔታ እያስኬደ ይገኛል። ነጥብ ቢጥልም ግን ሊቨርፑላውያኖች በአጠቃላይ ትናንትና ከትናንት በስቲያ የጣሉት 2 ነጥብ እንደ 3 ነጥብ ነበር ሲመለከቱት የነበረው። ይህ ደግሞ የዋንጫን ተፎካካሪ የሚያሳይ ጉዳይ ነው።
ሊቨርፑል ቢሸነፍም እውነት ለመናገር በዛን ሰዓት የነበረው የጨዋታ እንቅስቃሴና የደጋፊዎቹ ስሜት ቢሸነፍ ራሱ ተሸነፍን ብለው የሚያምኑ አልመሰለኝም። ምክንያቱም እስከ መጨረሻው ደቂቃ ድረስ፣ እንደውም አንድ በጨዋታው ላይ አዝናኝ የነበረ ነገር ነበር። በተለይ በርንድ ሌኖ የቀድሞ የአርሰናል ግብ ጠባቂ እጅግ በጣም ኳሶችን ሲያባክን ነበርና አሰልጣኝ አርኔ ስሎት በ technical ቦታቸው ላይ ሆኖ በቃ ሲቆጥሩ ነበር ደቂቃዎችን። የነበራቸው ስሜት በጣም ነበር ያስገረመኝ። ምክንያቱም ለወትሮ አንድ ተጫዋች በቀይ ካርድ ሲወጣብህ እንደውም እነሱ ሰዓት ቢገሉልህ ደስ ይላል። በአንፊልድ ላይ ግን ይህ አልተመለከትንም እና እንደውም ደቂቃ ሁሉ ሲቆጥሩ ነበርና በጨዋታው ላይ ግን የነበራቸው የእያንዳንዱ ተጫዋቾች work rate፣ የማሸነፍ ስሜት የተለየ ነበርና ሊቨርፑል አሁንም ጠንካራው የፕሪሚየር ሊጉ ክለብ እንደሆነ ያሳየበት ነው።
አዎ፣ አርሰናል ከኤቨርተን እንደዚሁም ደግሞ ሊቨርፑል ከፉልሃም ያደረጉት ጨዋታ የቅዳሜ ዕለት ምን ይመስል ነበር የሚለውን ጉዳይ አንስተናል። በቀጣይ ከመሸጋገሪያ በኋላ ስንመለስ ደግሞ የማንቹሪያን ደርቢን በመመልከት እንደዚሁም ደግሞ ቼልሲ በስታምፎርድ ብሪጅ ከብሬንትፎርድ ጋር ያደረገውን ጨዋታ በድል ተቀዳጅቷል። ይህን ጨዋታ በስፋት የምንመለከተው ይሆናል። አብራችሁን ቆዩ። አሁንም።